ምስጋናን የሰጠ፣ ጸጋውን የሰጠ፣ ችሮታውን የሰጠ፣ መግቦቱን የሰጠ፣ ጥበቃውን ከፍጥረታት ሁሉ ያላራቀ የቅድስና ባለቤት የሰራዊት ጌታ እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው። አሜን ብለን እንድናመሰግነው፣ አሜን ብለን ይሁንልን ይደረግልን እንዳልነው ሁሉ በእውነት መልካም ነገሮች ሁሉ ይደረጉልን ይከናወኑልን። ትንሽ ደቂቃ እንማማራለን። የእግዚአብሔር አምላካችን ቅዱስ ፈቃድ የቅዳሴውን ስርዓት ፈጽመን እዚህ ላይ ደርሰናል። በእውነት ብዙ የሕሊና የሀሳብ የውጣ ውረድ ከጽድቅ ከቅድስና አደባባይ ተቀምጠን ወደማይመለከተን ዓለም፣ ለእኛ ወደማይገባን ዓለም በሀሳብ ማዕበል ስንጓዝ ነበርና ያን ሁሉ ግን እግዚአብሔር ማዕበሉን እየቀዘፍን በሀሳብ ስንወድቅ ስንነሳ እዚህ ቁመን ሌላ ቦታ እየሄድን፣ እዚህ ቁመን ተንሥኡ ለጸሎት ሲባል እግዚኦ ተሣሃለነ አቤቱ ይቅር በለን እያልን ልቡናችን ግን ሌላ ቦታ እየተከፈለ አንዴ እዚህ አንዴ እዚያ እየሆነ ሌላ ቦታ እየሆነ ነበር የቆየነው አይደለም። አዎ፣ ያ ግን እግዚአብሔር በቸርነቱ የሀሳብ ማዕበል እንዳያሰጥመን ረድቶ እስከዚህ ሰዓት በቸርነቱ አድርሶናልና እግዚአብሔር አምላካችን ክብርና ምስጋና ይድረሰው። ዛሬ ለታላቁ በዓላችን ለትንሣኤ አምስተኛ እሑድ ነው። በዚህ በአምስተኛው እሑድ ሊቃውንት ከነቢያት መጻሕፍት፣ ከሐዲሳት ከሊቃውንት መጻሕፍት አመሳጥረው እግዚአብሔርን እኛ ከመዳናችን በፊት ወድቀንበት በነበረው በዛ በጨለማ ዘመን የነበረንን ሕይወት አሁን ደግሞ ክርስቶስ መጥቶ እኛን ሆኖ ወደ አባታዊ እቅፉ ካስጠጋን በኋላ የምንኖርበት አኗኗር እንደ መላእክት እንደሆነ፣ አዳምና ሔዋን በገነት ሲኖሩበት የነበረውን ያ የቅድስና ሕይወት፣ ኃጢአት የማይስማማቸው፣ በደል ሁሉ በአጠቃላይ መልካም ያልሆነ ነገር ሁሉ የማይስማማቸው፣ ለምስጋና የሚተጉ፣ ለጸሎት የሚተጉ መላእክትን መስለው እግዚአብሔርን መስለው ይኖሩበት የነበረውን ሕይወት እንድንኖር ካደረገን በኋላ በአዲስ ኪዳን ዘመን ሊቃውንት የተለያዩ መጻሕፍትን ጽፈዋል። የተለያዩ ምክሮችን፣ ተግሳጾችን ለእኛ የሆኑ ዘንድ ሐዋርያው እንደተናገረ አስቀምጠዋል። ይህን በማስመልከት በየዕለተ ሰንበቱ እግዚአብሔርን እንዴት ማመስገን እንዳለብን፣ እግዚአብሔርን እንዴት ማሰብ እንዳለብን፣ እግዚአብሔርን እንዴት ከአባቶቻችን ዘመን አንስቶ እስከዚህ ሰዓት እኛ እስካለንበትና ቀጣይ፣ መቼም ሕይወት ቀጣይ ነው። የሰው ልጅ ሕይወት የማትፈርስ የማትበሰብስ ዘላለማዊ ሕይወት ከእግዚአብሔር ዘንድ ተሰጥቶናል። ለእኛ ሁለት ዓለም ተሰጥቶናል። አንዱ በሥጋ የምንኖርበት ዓለም ነው። ሁለተኛው ደግሞ ከሌሎች ፍጥረታት ከመላእክት ተለይተን ይህን ዓለም ተሰጠን። ከእንስሳት ተለይተን ደግሞ ከሞት በኋላ የምንኖርበት ያ ዘላለማዊ ሕይወት ተሰጥቶናል እና በእውነት እጽፍ ድርብ ነው። ለእኛ ያልተደረገ ጸጋ ያልተሰጠ ችሮታ የለም። ስለዚህ አሁን ብቻ ሳይሆን ቀጣይ እንዴት መኖር እንዳለብን እግዚአብሔርን እየጠየቅን እግዚአብሔርን እያመሰገንን ሕይወታችን የተባረከ እንዲሆን የተቀደሰ እንዲሆን በዚህ ዕለት እግዚአብሔርን ለማሰብ ነው እና የተሰባሰብንበት። በዚህ ቀን ስንሰባሰብ ደግሞ ሊቃውንት አባት ለልጁ እናት ለልጇ የሚያስፈልገውን ነገር ሁሉ አዘጋጅታ እንደምታቀርበው ሊቃውንቱ ደግሞ ክርስቶስ በሊቃውንት ላይ አድሮ ለልጆቹ የሚያስፈልገው ክርስቶስ እረኝነት የባህሪ ሆኖ ለነቢያት የሰጠውን እረኝነት፣ ለሐዋርያት የሰጠውን እረኝነት፣ ጠባቂነት በእኛ ላይ ደግሞ አሁን ሊቃውንትን አምጥቶ መምህራንን፣ አበውን መነኮሳትን፣ አበው ካህናትን አምጥቶ እኛን እንዴት መጠበቅ እንዳለባቸው በመጻሕፍት ቁጭ አድርጎ አስቀምጧል። እና እኛ እዚህ የተሰባሰብነው እረኞች ስላሉ ነው። ትልቁ እረኛችን ኢየሱስ ክርስቶስ ነው። ክርስቶስ ደግሞ መቼም ሱራፌልን ኪሩቤልን እስከ ግርማ መለኮቱ ይዞ መጥቶ ከእሱ ፊት ቁጭ ብለን የምናስቀድስበት አቅም የለንም። በሱራፌል በኪሩቤል አምሳል የሆኑ ጳጳሳትን፣ መነኮሳትን፣ ቀሳውስትን፣ ዲያቆናትን፣ መዘምራንን በዚህ በመድረኩ እንድንሰባሰብ አድርጎ እነሱን እረኛ አድርጎ እኛ ደግሞ በዛ እቅፍ ውስጥ እንድንቀመጥ አድርጎናል። በእውነት ያ ሁሉ እያሰብን ነው። የመገበን መግቦት በጣም ብዙና ሰፊ ነው። ስለዚህ ይህን በማስመልከት አጭር ነገር እንነጋገራለን። ዛሬ የተሰባሰብንበት ዋናው ዓላማችንም ይህ ነው። ከነቢያት እስከ ሐዋርያት፣ ከሐዋርያት ጀምሮ እኛ እስካለንበትና ቀጣይ የሚሆነው ሕይወታችንን ሁሉ ምን ማድረግ እንዳለብን ነው። ስለዚህ በዛሬው ዕለት ታላቁ ቤተክርስቲያናችን ሊቅ ቅዱስ ያሬድ ዘምሯል። ዓመት እስከ ዓመት በ52ቱ እሑዶች ወይም ሰንበታት ልክ ዝማሬ አለ። ዝማሬውን ደግሞ ከብሉያት አምጥቷል፣ ከሐዲሳት አምጥቶታል፣ ከሊቃውንት መጻሕፍት አምጥቶታል። የሚገርመው ምን ነው ቅዱስ ያሬድ ነው። በነገራችን ላይ በዓሉንም ያከበርነው አሁን ባለፈው ማለት ነው ግንቦት 14 ጊዜ ቅዱስ ያሬድን መሰወር እናከብራለን። እና የዛሬውን መዝሙር ሲዘምር አርአየ ስልጣኖ ላዕለ ሞት፣ ስልጣኑን በሞት ላይ ገለጠ ብሎ ነው የዘመረው። ይህ የመዝሙር መነሻ ርዕስ ነው። ስልጣኑን በሞት ላይ ገለጠ እንበል እስኪ ሁላችንም። ስልጣኑን በሞት ላይ ገለጠ። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዚህች ሀሳብ ላይ ተነስተን ነው ጥቂት የምንማማረው። የራቀው እንዲቀርብልን፣ የረቀቀው ደግሞ እንዲጎላልን፣ ምስጢሩ እንዲቀርብልን መንፈስ ቅዱስ ይርዳን። ምክንያቱም እንደ በደላችንና እንደ ሰውነታችን ሲመለከት ቃሉን እንኳን በሕሊናችን አስበን በአንደበታችን የማውጣት መብት የለም። በጣም ደካሞች ነን። እንደ ቸርነቱ ግን በእውነት እግዚአብሔር ያስተምረን። ታላቁ ሊቅ እግዚአብሔር ስልጣኑን በሞት ላይ ገለጠ ይላል። ልብ በሉ። የገለጠው የዚህ ዓለም ነገር ባለቤት ማን ነው? እግዚአብሔር ነው። ምኑ ነው ደግሞ የገለጠው? ስልጣኑ ነው። ስልጣኑን በማን ላይ ገለጠው? በሞት ላይ ገለጠው። ሶስት ነገሮችን እናገኛለን። ገላጩ አንድ፣ ሁለተኛ የተገለጠው ደግሞ ስልጣኑ የተገለጠው የተገለጠበት ድርጅቱ የተመሰረተበት አካል ደግሞ ማን ነው? ሞት ነው። ሞት ነው። በእውኑ የሰው ልጅ ሲፈጠር ነፃነት ተሰጥቶ ነው የተፈጠረ። ነፃነት ታውቃላችሁ? ነፃነት ንጹሕ የሆነ ወረቀት መቼም ነጭ ወረቀት ጽድቅን ብንጽፍበት፣ ኃጢአትን ብንጽፍበት፣ ቀይን ብንጽፍበት፣ ጥቁርን ብንጽፍበት የምንጽፈውን ነገር ሁሉ የሚይዝ ነጭ ወረቀት ትልቅ መታደል ነው በነፃነት ይፈጠራል። ያ ነፃነት ደግሞ ሲኖርበት ሕይወት ነበር። በሕይወት የመኖር ነፃነት ነው። ብርሃን ባለበት ጨለማ እንዳለ ሁሉ በነፃነት መስመር ደግሞ ቀንበርነት ወይም ባርነት አለ። ያ ቀንበርነት ወይም ባርነት ደግሞ ሲመጣ ምንድን ነው? ማነው ገዥ የሚሆነው በዛ ውስጥ ላይ? ሞት ነው። ስለዚህ በሞት ላይ ስልጣኑን ገለጠ። የመጀመሪያውን ስልጣኑን እግዚአብሔር የገለጠው ለፍጥረታት በተለይ የሰው ልጅ ከፈጠረ በኋላ በሕይወት ነበር የገለጠው። በሕይወት ነበር የገለጠው። መላእክትን በሕይወት እንዲኖሩ ገለጠ። ሰማያትን ምድርን ዘርግቶ ከፈጠረ በኋላ የሰው ልጅ በመጨረሻው ሲያመጣ ከአፈር፣ ከውሃ፣ ከነፋስ ካዘጋጀ በኋላ ያን ሕይወት አምጥቶ የመጀመሪያውን ስራውን እግዚአብሔር ኃይሉን በምንድን ነበር የገለጠው? በሕይወት ነበር የገለጠው። የሕይወትን እስትንፋስ እፍ አለበት አይደል? ያን በሕይወት እንዲኖር ያስቀመጠውን አካል ደግሞ በራሱ ነፃነት በአግባቡ ስላልተጠቀመ ሞት ገዛው። ሞት በሰው ልጆች ዘንድ ሰልጥኖ ነበረ። ታሪካችን ሁላችን እናውቃለን። የሰው ልጅ በሞት መካከል መኖር ከጀመረበት ጊዜ ጀምሮ ደግሞ እግዚአብሔር ዝም ብሎ አልተወም። የሚገርማችሁ ነገር በተለይ በነቢያት መጽሐፍት የተጻፉት የሰው ልጅ ምን ያክል የተጨነቀበት ጊዜ እንደነበር። ምክንያቱም አሁን እኛ የምንኖርበትን ጊዜ እኮ በቅዱሳን መጻሕፍትነት በታሪክነት እየተመዘገበ እንጂ በቅዱሳን መጻሕፍትነት እየተጻፈ አይደለም። ምክንያቱም በተለይ ታላቁ ቅዱስ መጽሐፍ ከአዳም ጀምሮ እስከ ክርስቶስ መምጣት፣ ከክርስቶስ ጀምሮ ደግሞ ቅዱስ ዮሐንስ ወንጌላዊ ራእዩን እስከጻፈበት ዘመን ጊዜ ድረስ የነበሩት እኒህ ታላላቅ ወይም አበይት መሰረተ መጻሕፍት የሚባሉት፣ አስራው መጻሕፍት የሚባሉት ሲጻፉ ጽድቁም ኃጢአቱም መውደቁም መነሳቱም ማግኘቱም ማጣቱም በሕይወትም በሞት መካከልም መሄዳቸው ሁሉ ተጽፎ ነበር። አሁን የእናንተን ታሪክ ደግሞ እየጻፉ ያለ ማን ነው? ማን ነው? በላይኛው በምጽአት ፍርድ በሚመጣበት ሰዓት የዓለም ሁሉ ታሪክ አሁንም እየተጻፈ ነው፣ አይቀርም። ያ የጽድቅና የኃጢአት ስራችን ምንጊዜም ይመዘገባል። ዳሩ ግን በቅዱሳን መጻሕፍት ዘንድ ግን ጻድቃን የሆኑ ሰዎች፣ በንስሐ የሚመላለሱ፣ በጽድቅ የሚመላለሱ፣ እግዚአብሔርን ሁልጊዜ የሚያመልኩ፣ እንደ ሕጉና እንደ ትእዛዙ እንደ ፈቃዱ የሚኖሩት ብቻ በሕይወት መጽሐፍ ይጻፋሉ። ኃጥአን ግን ጥንትም እንደተጻፉበት በኃጢአት መዝገብ ይጻፋሉ። የሰው ልጆች በተለይ በብሉይ ኪዳን የነበረው ዘመናችን ግን ሞት ሰልጥኖበት የነበረው፣ ሕይወት ተፈልጎበት የነበረው ዘመን ደግሞ ነቢያት እየተነሱ ይጽፉ ነበር፣ ያስቀምጡ ነበር። ታላቁ ነቢይ ሕዝቅኤል እንዲህ ይላል፣ ከመዝ ይቤ እግዚአብሔር ናሁ አነ ላዕለ ኖሎት ወአኀሥሥ አባግዕየ ምድረ ኖሎት። እነሆ እኔ እረኞችን እሠይም ኖሎተ ላዕለ አባግዕየ ወአኀሥሥ አባግዕየ ምድረ ኖሎት። ይህ ማለት ምን ማለት ነው? እነሆ እኔ በጎቼን አሰማራለሁ። በጎችን ግን ማሰማራው በእረኞች ነው። በጎች ሲጠፉ ደግሞ በጎችን በማን እጅ እፈልጋለሁ አለ? ከእረኞች እጅ እፈልጋለሁ አለ። በነገራችን ላይ ከእናንተ የበለጠ ሁሉ እረኛ ነን ብለን በቆሙ ሰዎች የጸና ነው። ያ ማለት ደግሞ እናንተ ነፃ ናችሁ ማለት አይደለም። እናንተ ነፃ ናችሁ ማለት አይደለም። እኛ ነፃ የምንሆንበት ጊዜ አለ፣ እናንተ ነፃ የምትሆኑበት ጊዜ አለ። እኛ ነፃ የምንሆንበት ጊዜ ለእናንተ ተናግረን ተናግረን የሚያስፈልገንን ኃላፊነት ተወጥተን እናንተ እያወቃችሁ እሳቱን ከውሃ ለይታችሁ እጃችሁ ወደ እሳት ውሃውን ትታችሁ ሰዳችሁ በተበላችሁና በተነከሳችሁ በወደቃችሁ ጊዜ ያ እረኛው ነፃ ወጥቷል ማለት ነው። ነገር ግን እናንተ ብርሃኑን ከጨለማ ጽድቁን ከኃጢአት መውደቁን ከመነሳት ክፉን ከደግ ሳትለዩ ቀርታችሁ የሚሰበስባችሁ የሚያሰማራችሁ መልካም እረኛ እስከ ሞት ድረስ ለእናንተ የሚመሰክር እናንተን የሚመራ እረኛ አጥታችሁ እናንተ ተኩላዎች ሲበሏችሁ፣ ኃጥአን ሲበሏችሁ፣ መናፍቃን ሲወስዷችሁ በኃጢአት ወድቃችሁ ስትቀሩ የዚያን ጊዜ ደግሞ እኛ ተጠያቂዎች ነን። በእውነት እናንተን ከመጠየቅ እኛም ከመጠየቅ እግዚአብሔር አምላክ ይርዳን ያግዘን። ለዚህ ነው አስቀድሞ በታላቁ ነቢይ በኤርምያስ ምዕራፍ 1 ከቁጥር 3 ላይ እነሆ መልካም እረኛ እሁበክሙ ኖሎተ ዘከመ ልብየ፣ እንደ ልቤ የሚጠብቋችሁ። መቼም የእግዚአብሔር ልብ ነው ሀሳቡ ፈቃዱ ምንድን ነው ሲባል የሰው ልጆች በሕይወት ይኖሩ ዘንድ ነው። እግዚአብሔር ከጥንትም አሁንም ዘላለም እግዚአብሔር ፈቃዱ እንደ ልቤ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሀሳብ እንደ እግዚአብሔር ትኖሩ ዘንድ እነሆ መልካም እረኞችን እሰጣችኋለሁ። እነሱ ደግሞ በጥበብ ይላል። ጥበብ ማለት እግዚአብሔር መፍራት ነው። በማስተዋል ብርሃኑን ከጨለማው ደጉን ከክፉ ለይቶ የዲያብሎስን ስራ የክርስቶስን ስራ ለይቶ ብርሃኑን ከጨለማው የሚኖር ያ የትዕግስትና የማስተዋል ጥበብን እየመገቧችሁ እየጠበቋችሁ በጾም በጸሎት ተወስናችሁ በንስሐ ወደ እግዚአብሔር ቀርባችሁ እንድትመላለሱ የሚያደርጉ እረኞችን ለእናንተ እሰጣለሁ ብሎ ክርስቶስ አስቀድሞ በነቢያት መጻሕፍት ተናግሮ ነበር። ስለዚህ ወደ ሀሳባችን መጀመሪያ ወደ ተነሳንበት ሀሳብ ስንመጣ የሰው ልጅ በነቢያት የተነገሩ ትንቢቶች ማዳን አልቻሉም። የሰው ልጅ እግዚአብሔር ባስተማረው ሕግ መሰረትም በጣም ጥቂቱ ካልሆነ አሁን ቢሆን ዓለም ቢመዘንና ቢቆጠር ስንት ስንተኛው ጻድቅ ይኖራል? ስንት ስንተኛው በክርስቶስ ሕግ ይሄዳል? ስንተኛው በ percentage እናድርገው ስንት ይሄዳል? 100ኛ ነው። እውነቴን ነው። 100ኛው አሁን ከእግዚአብሔር ሕግ ጋር ነው የሚሄድ አይደለም። 1000ኛ ወይ 1 ሚሊዮን ሚሊዮን እንደዚያ ነው። 0.00 ምናምን percent ኡ ማለት ነው እንጂ ከዛ አስቡት። እግዚአብሔር ፈቃድ ሁሉም በእግዚአብሔር ሕግና ስርዓት ሊሄድ ነው። ነገር ግን አሁንም ጥንት የነበረው ያ የሰለጠነውን በሰው ልጅ መከራና ሕማምን ዘመዱ ያልነበረውን ሞት ስቦ አምጥቶ ዘመድ ያደረገውን የሰው ልጅ እግዚአብሔር ስልጣኑን በሞት ላይ ካሳየ በኋላ እንግዲህ አስቡት፣ በሕማሙ በሞቱ ሁሉ ብዙ ነገሮቻችን አብረዋል። ሲታመም መታመማችን ጠፍቷል። ሲገረፍ መገረፋችን ጠፍቷል። ሲቆስል በኃጢአት የቆሰልነው ቁስላችን ሁሉ ጠፍቷል። ሲደክም በኃጢአት ደክመንበት የነበረው ያ ድካማችን ሁሉ ጠፍቷል። ሲነሳ ደግሞ የእኛን ባህሪ ይዞ የተነሳበት ያ ድካማችን ደግሞ ድካም ጠፍቷል። ሲነሳ ድካም ጠፍቷል አይደል? ሲነሳ ሞት ጠፍቷል አይደል? ሲነሳ መቁሰሉ ጠፍቷል። ክርስቶስ ከሞት ሲነሳ